እሺ ክቡራን ተመልካቾች፣ በመጀመሪያ ደረጃ እኔ ለቤቢ የገዛሁትን ማለት ይሄ እኔ አክስቴ የገዛሁትን ይሄ መኝታ ነው። ዛንዚራ፣ የዚህ አካባቢ ዛንዚራ ነው። ሌላው ልብስ ነው። Pink color ነበር የገዛሁት በመጀመሪያ ደረጃ፣ የሴት ነው ቀይሩ ሲሉኝ እዛ ቀይሬ የወንድ አደረኩት። ፍራሽ አለ እዚህ ውስጥ።
ያው ለወንዱ ወንድ ነው።
እዚህ ውስጥ ፍራሽ አለ። እዚህ ውስጥ ደግሞ ፍራሽና ትራስ አለ እዚህ ውስጥ። ግን አሁን ይሄ ጠባብ ስለሆነ፣ ይሄ የሚታያቸው አልጋው ጠባብ ስለሆነ ይሄንን ለማስቀመጥ በፍጹም አይበቃም። አያችሁ፣ በፍጹም አይበቃም ይሄንን ለማስቀመጥ። ስለዚህ ቤት ስትሄድ ዙሬ ይዤው ልሄድ ነው። ቤት ስትሄድ ይሆንላታል ማለት ነው።
አንድ ሰው በላይ ልጅ ያስተኛል።
ያው ከአንድ ሰው በላይ ከና ምንም አያስተኛም። ከዛ ደግሞ ይሄ ለጊዜው ትንሿ ታስፈልጋታለች። ይሄ ቦርሳ ነው። ይሄ ደግሞ ቦርሳ የአንቺ ቦርሳ ማለት
የህፃኑ ልብስ ምናምን የምትይዥበት።
የልጁን ህፃኑን ልብስ ምናምን የምትይዥበት ቦርሳ ነው። ይሄ
ለምሳሌ ሌላ ቦታ ስትሄጂ ምናምን።
ጡጦ የምታስቀምጭበት ነው እዚህ ውስጥ። ይሄ ደግሞ ይሄ ከውጭ ነው ማለት ይሄንን ተልኮ ነው። ይሄ ከአሜሪካ የተላከ ካልሲ ነው እና ይሄ ሲሚንቶ አሳያቸው። ይሄ ይቀዘቅዛል። ስለዚህ ይሄ ስለሚቀዘቅዝ ጧት ጧት ደግሞ እዚህ ሀገር ብርድ ስለሆነ ይሄ ወፍራም ካልሲ ነው። ይሄ ያስፈልጋታል ለሷ። ይሄ ደግሞ መሬት ልብስ ስትቀይሪ ለህፃኑ እንደዚህ ፍራሽ ላይ አድርገሽ እንዳይሸናብሽ ወይም ደግሞ እንትን እንዳይል አድርገሽ
ቢሸናበትም ይሄ እንትን አይልም።
ምናምን አትሳቀቂም። ይሄንን ማጠብ ትችያለሽ ማለት ነው።
ቢሸና አያፈስም ወደታች።
አዎ። በዚህ ውስጥ የተለያዩ ነገሮች ማድረግ ትችያለሽ። በዚህ ውስጥ ይቺ ደግሞ ሰው ሊያት ሲመጣ ገንዘብ ብር ምናምን የሚሰጥ ሰው ካለ ያው እንትን ትላለች፣ ትጠቅማለች ማለት ነው። የዚህ ጋር አብሮ የተገዛ ነው። እዚህ ጋር ይሄ ትንሹም አለው፣ ነገራችን ላይ ትንሹም አለው፣ እዚህ ውስጥ የሚገባ ትንሽም አለው። ወደዚህ አካባቢ ደግሞ ሌላኛው ነው። ልብስ ምናምን ነገር ይችም ልብስ ምናምን ትይዛለች።
ይዛል። እንዲሁ
ፎጣ ነገር፣ ትንንሽ ጥቃቅን ነገሮች እንዳይጠፉብሽ የህፃኑን እዚህ ውስጥ ማድረግ ትችያለሽ። አዎ፣ ይሄ ሁለተኛው ነው። ይሄ ግን ክርስትና ከተነሳ በኋላ ነው የሚሆነው ተባለ። ግን ይሄኛው ክርስትና እስከሚነሳ መጠበቅ አያስፈልግም፣ ይሄ ይሆነዋል። አዎ፣ ግን ልብሱ ግን ህፃን ስለሆነ እሱ በጣም ደቃቃ ስለሆነ ይሄ አሁን አይሆነውም። ይሄ አሁን አይሆነውም። ግን ክርስትና ከተነሳ በኋላ
ውፍረት ትንሽ ሲጨምር ምናምን።
አዎ፣ ውፍረት ምናምን አሁን በጣም ደቃቃ ነው። ውፍረት ሲጨምር ይሆነዋል ይሄኛው። ይሄም ብርድ ሰዓት ሲሆን የሚያገለግለው፣ በሙቀት ሰዓት በጣም ወፍራም ነው። ይሄ እንደምታዩት አይችለውም ሳይሆን እኮ እሱ እኮ ከታች እሱ ከላይ ነው የሚሆነው። ይሄንን ላይ አይታፈና መልካም አየህ። ይኸው ግን በስር ይሆናል ማለት ከፍ ሲል በብርድ ሰዓት ይሆነዋል። ይሄ በብርድ ሰዓት ይሆነዋል። አሁንም በብርድ ሰዓት እኮ ይሆነዋል። በላይ ሳሳ ያለ ነገር ታደርጊና በታች
አንጥፋ በላይ ሌላ መልበስ ያለ መልበስ
እንዴት ነው እየወደድሽው ነው? ቆም እናሳይሽ እኮ ላንቺ ነው፣ እናሳይሽ እኮ ላንቺ ነው። የገዛነው ታሪፍ ነው ወይ የሚለውን ዝም አልሽ። እዛ ዝም አሉሳ።
አመስግኛቸው እንጂ።
እሺ ቆይ እሺ፣ ከዛ እነዚህ ደግሞ ይሄኛው እነዚህ ደግሞ እንትን ናቸው። ምን በኢትዮጵያ ምን እንደሚባል አላውቀውም። በዛ ግን በእኛ ግን ምን እንደነበር የሚሉት
እሷን ይልበሳውን ጀምሮ
ጠፋብኝ። አንቺ በስመ አብ ስሙ ጠፍቶኛል። Anyway ይሄን ታውቁታላችሁ ምን እንደሚባል ግን ስሙ ጠፋኝ።
ቀሚሻ
ስሙ ጠፋኝ።
ወፍሎ ቀሚሻ፣ ወፍሎ ቀሚሻ ነው የሚባል።
እንደዛ ነው የሚባለው። መልካም አየህ።
አዎ።
ዳይፐር ለብሰው።
አዎ፣ ዳይፐር ይለብስና ከዛ በኋላ ዳይፐር እንትን እንዳይል ወርታች እንትን እንዳይል ዳይፐሩ የሚይዝ ማለት ነው። በቃ አዎ፣ ስሙ ጠፍቶኛል። ይሄ ደግሞ ማታ የሚለብሰው ቢጃማ ነው። ይሄ ሲለቀው ማለት ነው። አሁን ይሄ በዚህ ሁኔታ ነው ያለው። ግን ይሄንን ጨርሶ ከሆስፒታል ሲወጣ ወደ ቤት ሲሄድ ይሄ ማታ ቢጃማ፣ ይሄ ደግሞ አያየሽ ነው። ይሄ ደግሞ እንትን
ዳይፐር።
ዳይፐር የሚታጠበው እዚህ ውስጥ አለልሽ። አየሽ፣ ይሄ የሚታጠብ ዳይፐር ነው። አንድ ላይ ማድረግ ይቻላል፣ መቀያየርም ይቻላል።
መቀያየር ነው እንጂ።
ያጠብሽ መጠቀም ትችያለሽ። አሁን ለጊዜው የምትጠቀመው ዳይፐር ያንን የሚጣለው ዳይፐር መጠቀም ትችላለችው። ከዛ በኋላ ደግሞ ገላውን እስካሁን አልታጠበም፣ ህፃኑ እንዳይታጠብ ተብሏል። ለ7 ቀን አይደለ? ለ7 ቀን እሷም ሻወር መውሰድ አትችልም፣ baby መታጠብ አይችልም። ከ7 ቀን በኋላ ግን ይሄ እየተደፋ እምቢ አለ። በነገራችን ላይ ይሄን ፀጉር የሚታጠብበት ነው ልጁ። ይሄ ፀጉር የሚታጠብበት ነው ልጁ። ይሄኛው ደግሞ ገላውን የሚታጠብበት ነው። ግን ያው ይሄ አሁን ሲታጠብ ገላውን ኃይሉ ቢገባም አያቃጥለውም። በዚህ ግን ፀጉር ብታጥቡ ያቃጥላል ሳሙናው ማለት ነው። ስለዚህ ይሄ የፀጉሩ ነው፣ ይሄ ደግሞ የገላው ነው። ከዚህ ከፀጉር በሚፈሰው ማጠብ ትችላለች ገላውን። ይሄ ደግሞ ቅባት ነው ወይም ደግሞ oil ነው እንትን የሚባለው ገላውን የሚቅፊት ከአንገቱ በታች ብቻ መጠቀም ትችላለች። ከአንገቱ በታች ብቻ መቀባት ነው። ይሄንን baby oil ነው፣ የህፃን ልጅ እንትን ነው፣ oil ነው። ግን ይሄኛው ሻምፖ እየፈሰሰ ስለሆነ አድርጌ እንዳይነቃነቅ አድርጌ ልቋጥረው። Okay። እዚህ በተረፈ ደግሞ ለአንቺ የተላከል ግን በእርግጥ ያው normally ለአንቺ የተላከልሽ ይሄ ደግሞ ከሌላ ሀገር ከአሜሪካ ለአንቺ የተላከልሽ ስጦታ ጫማዎች ናቸው። በመጀመሪያ ደረጃ ይሄ ሽቶ ነው የተላከላት ለሷ። ግን አሁን አንቺ ሽቶ ምናምን ነገር መክታት የለብሽም። ምክንያቱም አሁን አንቺ ቁስለኛ ነሻ። ምንም ፍጹም እሱም ሆነ አንቺም ሽቶ የሚባል በቀረበበት መቅረብ ሽቶ ራሱ የተቀባ ሰው ራሱ አንቺ መቅረብ የለበትም፣ ጥሩ አይደለም። ስለዚህ ከጨረሰች በኋላ ይሄን ወደ 6,000 ብር የፈጀ ሽቶ ነው፣ እዛው ይቀመጥልሻል። አድርሻለሁ ለቤት ሽቶአችሁን የተላከውን ማለት ነው። ይሄንን ይመስላል። ከአሜሪካ ነው የተላከላት ይሄን ሽቶ። ሲቀጥል ደግሞ ይሄ ጫማ ያው እንግዲህ ከእንትን ካልሽ በኋላ ከተሻለሽ በኋላ ክርስትና ካስነሳሽ በኋላ የምትለብሽው brand ጫማ ነው። ይሄም ደግሞ ቤት ለቤትም ሆነ ቀለል ያለች ነጠላ ጫማ ይሄ ይሆናታል። ይሄ ሁለቱ ማለት ነው። ይሄ ያው ትንሽ ከምንድን ነው ይባል ታኮ ስላለው ይሄ አሁን አሁን አይሆንሽም ሲጀመር ይሄ ማለት ነው። አንቺ ራስሽን በቃ አሁን መልበስ ትችላለህ በምትይበት ሰዓት ግን መልበስ ትችያለሽ። ይሄ ግን ከዛሬም ጀምሮ መልበስ ትችያለሽ። ግን slippers ካለሽ አያስፈልግሽም፣ ወደ ቤት ይሄዳል። እኔ ነገ ስለሚሄድ ያመጣሁትን ላሳያት ብዬ ነው። ከዛ ደግሞ በላይ የሚለበሱ ደግሞ አንቺ መቼም ጉርድ ነው የምትለብሺው፣ ዞሮ ዞሮ ጉርድ ነው የምትለብሰው። በላይ የሚለበሱ ደግሞ እነዚህ ቀላል እንዳይመስልሽ ስታያቸው በጣም በብዙ ዶላር ነው የተገዙት።
ቀሚሶች።
Okay። ከዛ ደግሞ stretch ያደርጋሉ።
ያምራሉ።
እነዚህም ያምራሉ። ለብሰሽ ስታዩ ደግሞ የሚያምር ለብሰሽ እንትን stretch ያደርጋሉ። ቆንጆ አይይዙ። ለአንቺ የሚሆንሽ እነዚህ እነዚህ ናቸው። ለምሳሌ ይሄ ስንት መሰለሽ የተገዛ? አሁን ይሄ በቃ $60 ነው ይሄ የተገዛ። አሁን እቺ $60 ነው የተገዛችው ማለት ነው። Okay። ከዛ ደግሞ
በእነሱ $60 በእኛ ስንት ማለት ነው?
ማባዛት በ65።
በ65።
አዎ። ወይ
60 በ65።
በ65 3900 ብር፣ ያው 4000 ማለት ነው። እንግዲህ ይሄ አሁን ሰልባጅ ነው የሚመስል ለሰው ማለት ነው።
ላላወቀው ለእኛ ሰላም
ላላወቀው። Okay፣ የሚመጣልሽ አለ cargo ከእንግሊዝ ተልኮላታ በ DHL የሚመጣ የ baby የእሷም ዕቃ አለ። አዲስ አበባ ገብቷል ተብያለሁ፣ ግን እስካሁን ባህር ዳር አልገባም። ያ ሲመጣ ደግሞ አመጣልሻለሁ። እና የኔ ውድ እህት ይሄን ደግሞ የወዲት ከአሜሪካ ወለተ ጽዮን፣ ከወለተ ጽዮን የምልሽ እንዲገባሽ ነው፣ የእሷ የመጽሐፍ ስሟ እንዲገባሽ ስለምፈልግ ነው። አዎ፣ የወዲት ትባላለች፣ የወዲት ትባላለች ከአሜሪካ ይሄንን የላከችልሽ ማለት ነው። ይሄንን ሽቶና ይሄንን ይመስላል። ሌላ የሚመጣ እቃዎች አሉ። እሷ አላወቀችም ሲጀመር። እኔ ስትወልድ ነው እንትና ወይኔ የኔ ውድ እህት አስመረት ከእንግሊዝ ደግሞ በጣም ቆንጆ አበባ እንኳን በሰላም ተገላገልሽ የሚል ጽሑፍ ያለበት ወስደሽ ስጭልኝ ብላኝ ነበረ። ነገር ግን እኛ የምንወጣበት ሰዓት በጣም ውስን ሰዓት ነበር። ያነት ይሰራል እስከሚሰራ ደግሞ አልቆየውም። ግን አሁን ከሆስፒታል ነው ያለች። ወደ ቤት ስትመጪ ግን ወደ ቤት ስትሄጂ ግን ያንን አሰርቼ እሰጣለሁ። ያው ቃል እገባለሁ። በጣም ይቅርታ አድርጊልኝ የኔ ውድ እህት። አሰርቼ አበባውን አልሰጠኋትም። ግን ወደ ቤት ስትገባ አሁን ሆስፒታል ነች። ወደ ቤት ስትገባ ግን ያንን ባልሽ መንገድ አስተካክዬ በደንብ ቆንጆ አድርጌ አሰርቼ እሰጣታለሁ። ፎቶንም እልክልሻለሁ በዚህ አጋጣሚ። እና ይሄንን ይመስላል እንግዲህ ቤቲ ያው እንግዲህ በሰላም ወንድ ልጅ ተገላግላለች።
ግን ሙቼ ነው የዳንኩት ብላለች። ከዚህ በኋላ ልጅ ወልድ ባይመስለኝም እንደዚህ ከሆነ በጣም ከባድ ነው ስቃዩ ህመሙ ብላለች። እንግዲህ ትረሻለሽ እባክሽ ሌላ ጊዜ፣ አሁን ነው እንጂ ከዳነሽ በኋላ ትረሳለች።
ከፍ ያለ ደግሞ ኧረ ደግሞ ሁለት ጥሩ ነው ይባላል።
አዎ፣ እና ይህንን ይመስላል። ስለዚህ እንግዲህ ላሰቡልሽ፣ ለተጨነቁልሽ እና ለእህታችን የወዲት እንግዲህ አመስግኝልን። የወዲት ከአሜሪካ አመስግኝልን። አመሰግናለሁ በይልን።
እግዚአብሔር ይስጥልን።
በጣም ጥሩ፣ በጣም ጥሩ። ያው እንግዲህ ድምጿም ቀዝቀዝ ብሏል። Anyway እንግዲህ በጣም ነው የምናመሰግነው። ፈጣሪ አክብርን። እንደምታከብሩ እንደምትወዱን ከኛ በላይ እግዚአብሔር ይውደዳችሁ። ቃላት ያጣናል። በጣም ነው የምናመሰግነው። በቃ የምለው ቃል ይሄንን ነው። በጣም እናመሰግናለን። ጨርሰናል። እኔ ደግሞ ነገ እመለሳለሁ ወደዛ።
እንዲራድሽ ብላ መርቅ ያለች።
ኧረ እሷማ የሚወሰደውን ይሄንን ከዚህ ማትጠቀምበትን ዞረን ወደ ቤት እንወሰደው። ይሄ ግን ትጠቀሚበታለሽ። ይሄ ከየት እናድርገው? ወደዚህ ይሁን። ይሄ የሚሄድ ሁሉም እዚህ ያለው የሚሄድ ነው።
ትንሽ ትልቅ ትልቅ ያንኛው ይቀመጥ። ይሄ ጨርቅ አለ።
እሱ ስስ ነው። ህፃን አይደለ ያያችሁ። እሱ ታዲያ ይሄንን በስንት ይለጠፍለታል እንደዚህ ብሎ። እሺ፣ ስለዚህ ያንኛው ይጠቀምበት፣ ይሄንን ግን ወስደዋለሁ ወደ ቤት ማለት ነው። እንግዲህ ይሄንን ይመስላል። በጣም ነው የምናመሰግነው። እግዚአብሔር ያክብርልን። እሷንም እንግዲህ ያው አሳየዋችሁ ማለት ነው።